ሰላም ሰላም ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ደግሞ ስለ ጭራቆች አስገራሚ እውነታ ይዘንላችሁ መጥተናል። ይህም ቪዲዮ እንድሰራ ያነሳሳኝ በአማርኛ ስለ ጭራቆች የተሰራ ምንም ቪዲዮ ስለሌለ ነው። እናም ይህም ቪዲዮ በተለያዩ ድረገጾች ጉግል አድርጌ አዘጋጅቼላችኋለሁ። ጭራቆች በእውነተኛው ዓለም አሉ? ጭራቆች ምንድን ናቸው? የሚሉ ጥያቄዎች በአብዛኛው ሰው ይነሳሉ። እናም በዛሬው ፕሮግራማችን ለጥያቄያችሁ መልስ የሚሰጥ ቪዲዮ አዘጋጅተንላችኋል። በእርግጠኝነት ከዚህ ቪዲዮ በኋላ ስለ ጭራቅ ያላችሁ አመለካከት ይቀየራል ብዬ አስባለሁ። ከዛ በፊት ግን ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የደወል ምልክቷን ደግሞ ቢጫኑ በየጊዜው የምንለቃቸው ቪዲዮዎች እንደለቀቅን እንዲደርሱት ማድረግ ይችላሉ። ቪዲዮውን ደግሞ like በማድረግ ብትጀምሩ እኛ ሌላ ቪዲዮ እንድንሰራ inspire ስለሚያደርገን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ቪዲዮ ካልተመቻችሁ ደግሞ like ማንሳት ትችላላችሁ። ጭራቅ ሲባል በአብዛኛው ትዝ የሚለን አፈ ታሪኮች ላይና ተረቶች ላይ ያዳመጥናቸውንና ያነበብናቸውን ነው። አብዛኛው ሰውም ጭራቆች በእውነተኛው ዓለም ላይ ነበሩ ብሎም አያስብም። እውነታው ግን ከዚያ የራቀ ነው። ሳይንቲስቶች ተመራምረው እንዳገኙት ጭራቆች በዚህ ዓለም ላይ እንደነበሩ የተለያዩ ጥናቶች ያሳያሉ። እኛ በተለምዶ ጭራቅ እያለን የምንጠራቸው ፍጡራን ትክክለኛ ስማቸው giant በመባል ይታወቃሉ። በአፈ ታሪኮችም ውስጥ ግዙፎችና አስፈሪዎች ናቸው። ጭራቆች በአብዛኛው አቋማቸው ሰው የሚመስሉ ሲሆን በመጠናቸው በጣም ትልቅ ናቸው እና ደግሞ በጣም ጠንካራ ናቸው። ጭራቆች ወይም giant ኦች በአብዛኛው የኖሩ የነበረው ግሪክ ውስጥ እንደነበር ይነገራል። Giant የሚለው ቃል ለመጀመሪያ ጊዜ የተመሰረተው በ1297 Robert of Gloucester Chronicle በተባለ ሰው አማካኝነት ነው። ይህም ከጊጋንቴስ የግሪክ አፈ ታሪክ የተገኘ እንደሆን ይነገራል። ስለ ጭራቅ ሲነሳ ስለ ጭራቅ የተጻፉ ተረቶች አይረሱም። ጃክና የባቄላው ፍሬ፣ ጃክና አስፈሪዎቹ ጭራቆች፣ ጭራቁና እረኛው እና የመሳሰሉት የህፃናት ተረቶች ላይ ጭራቆች ሰፍረዋል። በእነዛ ተረቶች ላይም በጣም ግዙፍ እና ጨካኝ የሰው ልጆችን የሚመገቡ አደገኛ ፍጡር ተደርገው የተሳሉ ሲሆን በአሁኑ ሰዓት የሚወጡ አንዳንድ ፊልሞች ላይ ደግሞ አንዳንዶቹ ጥሩ፣ አንዳንዶቹ ደግሞ መጥፎ ተደርገው ተስለዋል። ጭራቆች ወይም giant ኦች በአንጻራዊነት ቀላል ጽንሰ ሀሳብን ስለሚወክሉ ዓለም ዙሪያ በባህሎች፣ በአፈ ታሪኮች ይታያሉ። እናም በእውነተኛውም ዓለም እንደነበሩ በአርኪኦሎጂስቶች ተረጋግጧል። በቁፋሮ ብዙ የጭራቅ አጽሞች መገኘታቸው ጭራቆች በእውነተኛው ዓለም እንደነበሩ ትልቅ ማስረጃ ሆኗል። ጭራቆች የሰውን አካል በመወከል ጨካኝ እስከ መሆን እንደደረሱ ይነገራል። ከሰዎች ጋር በሚኖሩበት ጊዜም ሽብርን ይቀሰቅሳሉ። እናም የሰውን አካል ደካማነትና ሟችነት ያስታውሳሉ። እነሱ ብዙውን ጊዜ እንደ መጥፎ እንደ ክፉዎች ይሳላሉ። ነገር ግን ሁሉም ጭራቆች መጥፎና ጨካኝ አይደሉም። አንዳንድ ጭራቆች ከሰዎች ጋር ወዳጅነት በሆነ መልኩ ይጣመራሉ። አልፎ አልፎም ዘሮቻቸውን እንደ መደበኛ ሰዎች ተመስለው የሰው ቤተሰብ አካል ይሆናሉ። ጭራቆች ስለጠፉበት ሁኔታ ሰዎች የየራሳቸውን መላምት ያስቀምጣሉ። አንዳንዶች በኖህ ጊዜ ነው የጠፉት፣ ከኖህ መርከብ ጋር ሳይሳፈሩ ቀርተው ነው እያሉ ይናገራሉ። አንዳንዶቹ ደግሞ ከዳይኖሰር ጋር ነው አብረው የጠፉ እያሉ ይናገራሉ። ውድ የፕሮግራማችን ተከታታዮች እናንተስ ምን ይመስላችኋል? እስኪ comment ጋር የእናንተን ደግሞ መላምት አስቀምጡልኝ። ነገር ግን እነዚህ ሁሉ መላምቶች ቢቀመጡም ስለ አጠፋፋቸው ትክክለኛ ምላሽ አልተገኘም። የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ አስተማሪና አዝናኝ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ። ቻናሉን እስካሁን subscribe ካላደረጋችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሌሎችንም እናንተን ያስተምራሉ፣ ያዝናናሉ ብለን የለቀቅናቸው ቪዲዮዎች ጋበዙልን በአክብሮት እንጠይቃለን። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ በ comment box ላይ አስቀምጡልን። የዛሬውን ቪዲዮአችንን በዚህ ቋጨን።